በደቡብ ኦሞ ዞን አንዳንድ አካባቢዎች የድርቅና የጎርፍ እንዲሁም የኦሞ ውሃ ሙላት በተደጋጋሚ አደጋ ያደርሳሉ። አደጋዎቹ ከቀላል እስከ ከባድ ጉዳት እያደረሱ አሁንም መዝለቃቸውን ያስታወሱት የደቡብ ኦሞ ዞን ግብርና መምሪያ ኃላፊ አቶ ባንኬ ሱሜ፣ አሁን ላይ በኢትዮጵያ ቃለ ሕይወት ቤተ ክርስቲያን የልማት ኮሚሽን ከኮምፓሽን ኢንተርናሽናል ኢትዮጵያ ጋር እየተደረገ ያለውን ድጋፍ አድንቀዋል።
ከባለፈው መኸር 2016 ከመኸር ጀምሮ እስካሁን በልጉን ቀጥሎ የተሻለ ዝናብ ነው አሁን ያለውና መኸሩም ላይ ጥሩ እህል ነበረው። አሁን ደግሞ በልጉ ላይም የዝናቡ ሁኔታ የቀጠለበትና የተሻለ ከየትኛው ጊዜ በላይ continuous የሆነ ሽፋኑም መጠኑም የተሻለ የሆነ እየሄደ ያለበት ሁኔታ ስለሆነ አሁን ጥሩ ነገር አለው። ይሄ አሁን የዛኔ 2009 እና 2014 አካባቢ የተከሰቱ የድርቅ ሁኔታዎችን መነሻ አድርጎ የዛኔ አጋር ድርጅቶች አሁን ቃለ ሕይወት ልማት ኮሚሽን ዛሬ በዚህ በበና ጸማይ ወረዳና በሐመር ወረዳ ይሄ ለሰብአዊ ድጋፍ እያደረገ ነው።
የሚደረጉ ድጋፎች የተሟላ ፓኬጅን የያዘ ሲሆን ማህበረሰቡን ተጠቃሚ እንደሚያደርግና ሚዛኑን የጠበቀ የሰብአዊ ድጋፍ ጭምር እንደሆነ አንዳንድ የዞኑ የስራ ኃላፊዎች ተናግረዋል። በድጋፉ ተጠቃሚ የሆኑና ከዚህ ቀደም በጎርፍ ውሃ የነበራቸው የእርሻ ማሳ እንደተጥለቀለቀባቸው የገለጹት ወይዘሮ ዳኤ ገዳዬ የረዥም ጊዜ ልፋታቸው መና እንደነበር ተናግረዋል።
እኔ እድሜ ከ60 ዓመት በላይ ነው። ከምሰራው ይልቅ የምደክመው ይበዛል። ይህ በእንዲህ እንዳለ ጎርፉ ብዙ የደረሰ ሰብል ወስዶብናል። ድርቅም ደግሞ ቀላል ያልሆኑ ከብቶችን ጨርሶብናል። ዛሬ ድርጅቱ ያደረገልን ድጋፍም በተለይ ለእኛ ለአዛውንቶች ልዩ ጥቅም አለው።
በኢትዮጵያ ቃለ ሕይወት ልማት ኮሚሽን ከኮምፓሽን ኢንተርናሽናል ጋር በመተባበር እያደረጉ ስላሉት ድጋፎች አመስግነዋል።
ማስታወስ አልፈልግም። እጅጉን የከፋ ነበር። 10 ከብቶች ሞተውብናል። የነበረን ማሳ በጎርፍ ሙሉ በሙሉ ተወስዷል። በወቅቱ የነበረው ችግር አሁን እንዳለነው አይደለም። ይሁንና በተወሰነ መልኩ ጥረት እያደረግን ለማገገም እየሞከርን ነው። ይህ ድርጅት ደግሞ ድጋፍ እያደረገልን በመሆኑ የተሻለ እናገግማለን ብለን እናምናለን።
የደቡብ ኦሞ ዞን አስተዳደር ጽሕፈት ቤት ኃላፊ አቶ ሰይፍ አየለ የነበረው የድርቅና ጎርፍ አደጋዎች ከባድ እንደነበር አስረድተዋል።
በአሁኑ ማለት ነው almost 90% አርብቶ አደር ነው። By nature አርብቶ አደር ተፈጥሮ ምን እንደሆነ ይታወቃል። ብዙውን ጊዜ የዝናብ እጥረት የሚያጠቃው ነው። እየዘነበ ያለው ዝናብ አሁን ከፍተኛ ዝናብ ነው እየዘነበ ያለው አሁን ላይ። So ይሄ እየዘነበ ያለውን ዝናብ ያለፈውን ችግራችንን እያስታወስን በግብርናው ዘርፍ ላይ ሰፊ ስራ መስራት አለብን፣ ማልማት አለብን። በአጭር ጊዜ ሊደርሱ የሚችሉ ምርቶችን ማምረት የምንችልበት ጊዜ ላይ ነው ያለነው። ይህንንም ተከትሎ ግን ድጋፉ የመጣውን ድጋፍ efficiently መጠቀም መቻል አለብን።
አሁን ላይ እየጣለ ያለውን ዝናብ በአግባቡ ከሰራንበት የቀደመውን ጉዳት ለመካስ ምቹ ሁኔታን የሚፈጥር በመሆኑ ትኩረት ሰጥቶ መስራት ይገባል ብለዋል። ድርጅቱ ከ329 ሚሊዮን ብር በላይ ድጋፍ በማግኘት በደቡብ ኦሞ ዞን የተለያዩ አካባቢዎች የሰብአዊ ድጋፍ እያደረገ እንደሚገኝ የኮምፓሽን ኢትዮጵያ ዋና ኃላፊ ዶክተር ቴዎድሮስ ተናግረዋል።
በኢትዮጵያ ከ329 ሚሊዮን ብር በላይ የሆነ ድጋፍ አግኝተን አሁን በዚህ ለ South ኦሞ እስከ ናንጋቶም ድረስ ላሉ እንደዚሁም ደግሞ በቦረና ተልተሌ ወረዳ ላይ ያሉ እነኚህ area ዎች ብዙ የግብረሰናይ ድርጅቶች ያልደረሱባቸው area ዎች ናቸው። የምግብ ድጋፉ ለ2 ወር የተሰጠ ነው። የነበረው ሁኔታ ብዙዎቻችን አሳዝኖናል፣ አስለቅሶናል። በመጣን ጊዜ አልቅሰን ነው። ምክንያቱም በጣም ከባድ የሆነ የረሃብ ችግር እንደነበረ በደንብ ተረድተናል። አንዳንድ ሰብሎች ተዘርተው ተስፋ አድርገው ፍየሎቻቸውን ከብቶቻቸውን ሸጠው ዘር ገዝተው ዘርተውት እዛው የደረቀ መሬት ላይ ሁሉ ያየነው ሁኔታ ነበረ።